ሄሉዬ እንግዲህ ከቡታጅራ ወጥታለች። ካለችበት mood ለመውጣት ሲባል ቡታጅራ ለቃ ወጥታለች ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ተከታታዮች ደህና ናችሁ ቤተሰብ? እንግዲህ ለዚህ ቻናል አዲስ ለሆናችሁ like፣ subscribe እያደረጋችሁ ቤቱን ተቀላቀሉ እላችኋለሁ ውዶቼ። እና ሄሉዬ የማርኬ ፍቅረኛ አገሯን ለቃ ወጥታለች ማለት ያው ከአዲስ አበባ ወደ ሌላ ሀገር ሄዳለች ማለት ነው። ለምን ያለው ነገር ከዛ ጥሩ ስላልሆነ በጣም የእሷ ደግሞ በጣም የከፋ ነው በእውነት አላቅም። ከዛ mood መውጣት አልቻለችም። በየቀኑ ጭራሽ እየባሰባት ነው የመጣውና ለዛ ሲባል እንግዲህ ዊናም እህቱን ሸኝቷታል ማለት ነው። አንድ ቀን ተለያይተን አናቅም፣ ትናፍቀኛለህ ወንድሜ ያላንተ አልችልም ነበረ ብላለች። ያው እሱ ደግሞ ራስሽን በራስሽ እንድትንቀሳቀሽ ብዬ ነው እንጂ ጥዬሽ እዚህ አልቀርም ነበር ብሏል ማለት ነው። ነገር ግን ጥሩ ነው ያው አየር መቀየሩ ለእሷ ተኝቶ ከመዋሉ እንደዚህ ሌላ ቦታ ሄዶ ትንሽ ጭንቅላትን ማደሱ ጥሩ ይመስለኛል። እንግዲህ ዛሬ በአዲስ ቪዲዮ እንመጣለን። ሁሉም ለበጎ ነው ላለች ትመጣለች። እንግዲህ ማለት አላቅም በጣም በእርግጥ ማንም ሰው ልቡ ይሰበራል በዚህ በፍቅር ምክንያት። ያው ሴት ሆኖ ልቡ ያልተሰበረ የለም። መፋቀር እንዳለ መጣላት እስካለ ሁሉ ስንጣላ ልባችንን ክት ድቅቅ ነው የሚለውና የሄሉ ደግሞ በጣም ማለት ምናልባት ብቻዋንም ስለሆነች ይሁን ጓደኛ ካጠገቧ ስለሌለ ይሁን በጣም በቃ ውስጣዊ ጉዳት ነው የደረሰባት። በጣም ውስጧ ማንሰልሰል የሆነ ነገሮችን መሸከም እስከማትችል ድረስ ነው የደረሰችው። እና ነገር ግን እንግዲህ ነገሩን ለመቀያየር አየር ለመቀያየር በቃ ሄዳለች ማለት ነው። መቼ እንደምትመለስ አናቅም። ተሽሏት ተስተካክላ በቃ የድሮዋ ሄሉ normal በራሷ የምትቆም ሴት ሆና እንደምትመለስ ሁላችንም ተስፋ እናደርጋለን። ግን ሄሉ የት ነው የሄደችው? አዲስ አበባ ነው። እና ሄሉዬ እኔ ማለት የምፈልገው ከፍቅርዬ ትንሽ ጥንካሬን ተማሪ ነው የምለው በእውነት። አሁን በእርግጥ ያልደረሰበት ሰው ግልግል አያውቅም ይባላል። በእሷ ቦታ ሆኖ የሚረዳው ማንም የለም። ህመሟን ቆስሏን እሷ ነው የምታውቀው። ነገር ግን ፍቅር ራሱ የደረሰባት ያው ከአንቺ አይተናነስም። 5 ዓመት ማለት ቀላል አይደለም። ግን ይኸው ድጋሚ ልቧን ለመክፈት በቅታለች። እንዲሁም ደግሞ ፉፉዬን ወደ ልቧ ጋብዘዋለች ማለት ነው። እና ሄሉዬ ጠንካራ ማለት አለብሽ፣ መበርታት አለብሽ። ጸሎት ምንም የማያቆመው ነገር የለም እና ወደ ድሮ ማንነትሽ እንደምትመለስ ተስፋ አደርጋለሁ። ከሄድሽበትም ሀገር ያለሽበት ቦታ ሰላም እና ፍቅር ይብዛልሽ፣ ፈጣሪ ይጠብቅሽ እልሻለሁ ሄሉ ካዬ ማለት ነው። እንዲሁም ደግሞ ፍቅርዬ እንግዲህ ከፉአዴ ጋር ፍቅር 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 እያሰኛቸው ነው ማለት ነው። የፍቅርዬን ጀግንነት እኔ ሁሌ ነው የምናገረው። ለምን በጣም ጀግና ናት። እግዚአብሔርን በዚህ ቅርብ ጊዜ ራሱ እንደዚህ ድጋሚ ለፍቅር መብቃቷ እኔ ሌላው ነገር አይደለም የታየኝ በእውነት ብቻ ግን የጥንካሬዋን ነው እኔ ያየሁት ማለት ነው። በዚህ አጭር ጊዜ ውስጥ እንደዚህ ሌላ ሰው ከውስጧ ማስገባት በጣም ነው የደነቀችኝ ማለት ነው። እና ጎበዝ ጠንካራ ልጅ ናት። እንግዲህ ከፉፉዬ ጋር ያው ትዳር ሊመሰርቱ ነው ማለት ነው። ከዛ ሲቀጥል ደግሞ ልጅ ይመጣል። አባብዬ እማምዬ እያለ የሚጠራቸው ሸበላ ሊወለድ ነው፣ ይወለዳል ማለት ነው። ሳያገቡ እንዴ ነው? እና ፍቅርዬ ደግሞ ሄሉዬን አግኝተሽ መከር መከር ደገፍ ደገፍ ጓደኛ ሁኛት። በነገራችን ላይ ሄሉ ጓደኛ የላትም እና ለሄሉ ጓደኛ ብትሆኛት አሪፍ ነው ብዬ ነው የማስበው። ለምን እንደዚህ አይነት የደረሰበት ሰው ይረዳዳል አይደለም? እና ነገሮችን እየተረዳዳችሁ ሄሉም ደግሞ እንዳንቺ ጠንክራ ማየት እንፈልጋለን። በራሷ ቁማ በቃ የበፊቷ ያች confidence የተሞላችዋ ሄሉ እንድትሆን ነው የምንፈልገው። ያው ሄሉዬ ትንሽ አቅቷታል ነገሮቹ እና ሄሉዬ ህይወት ይቀጥላል፣ ወደፊት ነው መጓዝ ያለባት ብዬ አስባለሁ። እና ምንድነው ማለት የፈለኩት እንዳንቺ አይነት ጠንካራ ጓደኛ ያስፈልጋታል ከጎኗ። ወንድሟ ከጎኗ ባይለያትም እንደ ሴት አይሆንላትም፣ እንደ ሴት ሊረዳት አይችልም። እና የምትረዳት ሴት ያስፈልጋታል ለሄሉ። እና ሁላችሁም እንግዲህ የደረሰባችሁ ነገር ከባድ ቢሆንም እየተረዳዳችሁ ነገሩን ታልፉታላችሁ። አንቺ already አልፈሽዋል። ነገር ግን ያው ሄሉዬ ትንሽ ይቀራታል ለማለት ያክል ነው።
እና ውድ ቤተሰብ የሜዲ ዩቲዩብ ተከታታዮች በሙሉ like ያደረጋችሁ ይሄን ቪዲዮ፣ በሚቀጥለው ቪዲዮ እስከምንገናኝ ሰላም ሁኑልኝ።